አንዳንዴ ሰዎች የፈለጋችሁትን ነገር ወይም የፈለጉትን ነገር እያደረጋችሁላቸው የማይወዱብን ብዙ ምክንያቶች አሉ። ሰው ለምን አይወደኝም ብለን አንዳንዴ እናስባለን። ይሄ ሀሳብ በእርግጥ ከብዙ ነገር የሚጎዳ ነው። ወይንም አንዳንዴ ሰዎች አይወዱንም የሚል ስሜት በራሱ መሰማት፣ በቃ እኔ ተወዳጅም አይደለሁም ሊሆን ይችላል። ወይንም በዙሪያ ያሉ ሰዎች ለምንድን ነው የማይወዱኝ? ምን አደረግኳቸው? ምን ሰራኋቸው? ወይንም እኔ ጋር ያለው ስህተት ምንድን ነው ብለን ራሱ የምንጨናነቅበት ጊዜ ሊኖር ይችላል። ንቃተ ህሊናችን ገና ከሆነች ማለት ነው። ሀባይቢ ፍላህና ይችን ነገር ላስታውሳቸው ወደድኩ። ለምን አይወዱኝም? ለምንድን ነው የማይወዱኝ የሚለው ነገር እናንተ በጣም የምትወዷቸው ሰዎች ሊሆኑ ይችላሉ። የምትጠነቀቁላቸው ሰዎች፣ የምታከብሯቸው ሰዎች፣ የፈለጉትን ነገር የምታደርጉላቸው ሰዎች የማይወዱብን ዋነኛው ምክንያትም ያ ይሆናል አንዳንዴ ማለት ነው። የፈለጉትን በፈለጉት ሰዓት እንደሚያገኙት እርግጠኛ ይሆናሉ። ሁሌም ከጎናቸው እንዳላችሁ በደስታቸው፣ በሀዘናቸው፣ በየትኛውም time በፈለጉት ሰዓት እናንተ በቃ አላችሁ። ሁሌም free ናችሁ። ሁሌም discount ላይ ናችሁ። ያላችሁን ነገር ትልልቅ ዋጋ ከፍላችሁም ቢሆን እነሱ የሚፈልጉትን ነገር ለማድረግ እናንተ ዝግጁ ናችሁ። በዚህ ሁኔታ ላይ እነዛ ሰዎች እናንተ ለምትሰጧቸው ጊዜም ይሁን ቦታም ይሁን ውዴታም ይሁን አክብሮትም ይሁን ስጦታ ምንም የነሱ ጉዳይ አይደለም። خلاص አንቺ ሁሌም አለሽ፣ እንደ ማንኛውም ነገር ነሽ። ጠይቀንሽ ያረግሽው ነገር አይደለም። ስለዚህ የራስሽ ጉዳይ ነው። በቃ ለዛ ነገር ዋጋ አይሰጡትም። ይሄ እነሱ ጋር ያለ ነገር ነው። ይሄ የሚያስወድደን ባህሪም አይደለም። ሰዎች የሚፈልጉትን ሁሉ ማሟላት፣ የሚፈልጉትን ሁሉ መሆን፣ ስለ እነሱ ማሰብ፣ ስለ እነሱ መጨነቅ የኛ ጥሩ ጎን አድርገን የምንወስደው ነገር አለ። እኔ እኮ ሚስኪን ነኝ፣ እንደው አላንዬ ነኝ፣ እኔ እኮ እንደው ሞኝ ነኝ፣ እኔ እኮ የዋህ ነኝ፣ እንደው ሰው አምኜ፣ እኔ እኮ ሰው ወድጄ ምናምን የምንለው ነገር አለ። ሐቂቃ በዚህ ራስ መሸወዳችን ሊበቃን ይገባል ማለት ነው። ይሄ ሞኝነት አይደለም፣ ይሄ የዋህነት አይደለም፣ ወይንም ጥሩነት ይሄ መልካምነት የሚባለው ነገር የሚገልጽበት ደረጃ አይደለም። No፣ ለራስ አለማሰብ ነው። የራስን ዋጋ አለማወቅ ነው። ለራስ የሚገባን ነገር አለመስጠት ነው። ስለዚህ ይሄ የዋህነት፣ መልካምነት፣ ጥሩነት ከሚለው አልፎ ይሄ የራሳችን ደካማ ጎን ነው ማለት ነው። ውድ እህቶቼ፣ እስቲ አላህ ስብሐነ ወተዓላ ጌታችን ያዘዘንን ነገር ለማሟላት እንደዛች ደፋ ቀና እንበል። ቀጠሮ ሳናከብር ስንቀር፣ እያለን ሰደቃ ሳንሰጥ ስንቀር፣ ሰላታችንን በአግባቡ ሳንሰግድ ስንቀር እና ብዙ ነገሮች እናጎላለን አይደል? ብዙ መጥፎ ቦታ ላይ እንወድቃለን። ምላሳችን ስትረዝም፣ ሰዎችን ስንበድል፣ ሰዎችን ስናስቀይም፣ ልብ ስንሰብር፣ እስኪ በዛ ሰዓት መጠንቀቅ እንጀምር። ልክ ለሰዎች ስሜት ኮቴ ለኮቴ ተረግጠን ጓደኛዬን አጠገቤ አሁን AC ውን ዘግቼ በሙቀት እየቀቀልኳት ነው። አሁን ውጭ ወጥተሽ ተናፈሺ ወይም AC ውን ክፈቺው፣ አታስጨንቂኝ እኔን። እውነቴን ነው የምላችሁ ማለት ነው። ሞቃቸው ያለሁበት ቦታ ላይ AC ውን ዘግቼባቸው ማለት ነው። እና ውድ እህቶቼ፣ ለሰዎች ስሜት አብዝቶ መጨነቅ አንዳንዴ የራስም ደካማ ጎን ነው ማለት ነው ሀባይቢ። ለዛም ይሄ የሚያስወድደን ባህሪ አይደለም። ሁለተኛው ነገር አቤት ውሸት! ሐቂቀተን በሚዋሻችሁ ሰዎች ላይ እኮ አትተማመኑ። በሚዋሻችሁ ሰዎች ላይ ቁም ነገር አታወሩ። የሚዋሿችሁን ሰዎች በቃ ለምንም ነገር ለቁም ነገር አትፈልጓቸውም። ስለዚህ እኛ ሰዎችን የምንዋሽ ከሆነ ሰዎች እንዲወዱን የሚያደርግ ባህሪ አይደለም። ሰዎች እንዲያምኑን የሚያደርግ ባህሪ አይደለም። ሰዎች እንዲቀርቡን የሚያደርግ ባህሪ አይደለም። እኛ ጋር ውሸት ካለ ማለት ነው። ውሸታም ከሆን ጓደኞቻችንን እናጣለን። ውሸታም ከሆን ስራችንን እናጣለን። ከቤተሰብም ጋር መግባባት ያቅታል አንዳንዴ። የእነሱንም ፊት ማየት ያስፈራል። ስለዚህ ውሸት ሁሌም ስብዕናችንንም ያቆሸሻል፣ ስራችንንም ያበላሻል፣ ብዙ ነገርም ያሳጣናል። በውሸት ላይ የተመሰረተ ግንኙነትም አይኑረን፣ ካለም ይቋረጥ። ያ ውሸት የሆነ ነገር እስከ መቼ ሙስተምር ይሆናል? እስከ መቼ ይቀጥላል? አይቀጥልም። እና ውሸታም ከሆንን ጥሩና ታማኝ ወዳጅ ማፍራትን አንችልም። ሀባይቢ ፍላ ውሸት በዲናችሁም ያለውን ቦታ ታውቁታላችሁ፣ በዲናችንም ያለውን ቦታ ታውቁታላችሁ። ከንፍቅናም አንዱ ትልቁ ነገር ነው። ስለዚህ ውሸቷን ተዋት። አማ ሌላው ሰዎች የማይወዱብን ማለት ነው የምንለው ነገር አለ። ፊታችንን ብጥ የሚለው ሰዎች መሀል ተቀምጠን ፊታችንን የምንዘፈዝፍበት ሰዓት የለም። አንዳንዴ ምንም ማለት አይደለም። የሰው ልጅ ሁሌ እንደሳቀ፣ ፈገግ እንዳለ፣ እንደተመቸው ምናምን አይኖርም። ግን ሁሌ ፊትን ዝፍዝፍ አድርጎ ሰዎችን በጭንቀት እንዲዋጡ ማድረግ ያስጠላል። ማኩረፍ ባለብን እናኮርፋለን።
ግን ሁሌ አይደለም። እንደዛ ከሆነ ሰዎች ሊወዱን አይችሉም። ሰዎች አይቀርቡም። ሀታ እነሱ ጋር ያለውን ነገር ክፍት ሆነው እንኳን እንዲያናግሩን አይፈቅድም። እነሱም ላይ ራሱ ጭንቀት እንጥላለን፣ ያን መሳቀቅን ሁሉ እንጥላለን። ስለዚህ ብዙ ጊዜ ፊታችን የምናኮማጥጥና የሆነ በጣም ቡፍ ያለ አይነት ሰዎች መሆን የለብንም። ፈገግታ ሲጀመር ለእኛም ለሰውነታችንም ለሁለንተናችንም ጤና ነው። እየከፋን የውሸት ሳቅን ሳቅ ማለት አይደለም። ላክን አስፈላጊ በሆነበት ሰዓት ላይ በሳቅም መጫወትም መቀለድም ያለ ነው። ይሄ ሰዎች እንዳይወዱን ወይም እንዳይቀርቡን ወይም ሰዎች ጋር እንዳንግባባ የሚያግደን ነገር ነው። አለመሳቅ፣ ሁሌ ኮስታራ መሆን፣ የሆነ ራስን ኩፍስ አድርጎ ማየትም ሊሆን ይችላል። ያ ነገር ከባህሪም አንዳንዴ ያለ ዝግት ያለ ነገር በቃ ምንም የማይስብ ነገር አለ እና ያ ያስጠላል። የሆነ ሁሌ ለምቦጫችን አንጣልላችሁ ፈልጌ ነው። አማ ሌላው ዝምታስ ሰዎች ተሰብስበው እያወሩም ሊሆን ይችላል፣ ምንም ሊሆን ይችላል። ግን ከልክ ያለፈ ዝምታ አለ። ዝምታ የሚወደድበት አለ፣ ዝምታ የሚጠላበትም አለ። የማትፈልጉትንም ነገር እያያችሁ ግን ዝም የምትሉበት ሁኔታ አለ። ደግሞ የሚያስጠላችሁን ነገር እያያችሁ no ይሄ ነገር ያስጠላኛል አልፈልግም። አውቃለሁ ብዙ ጊዜ ሰዎች ሊቀየሙኝ ይችላሉ። ሀታ ይሄ በእኔ በኩል ማለት ነው። የማልፈልገውን ነገር አልፈልግም ሳልል ለምን አልፋለሁኝ? ይሄ ነገር ለእኔ አይደለም፣ ይሄ ነገር አይሆነኝም ብዬ ተከላክዬ እዛው ፊት ለፊት አልፋለሁ። በነገራችን ላይ ይሄ ነገር ምን ይረዳኛል መሰላችሁ? በልቤ ውስጥ የሆነ ቆሻሻ ነገሮችን አጠራቅሜ ስለ ሰው መጥፎ ስሜት እንዳይሰማኝ ያደርጋል። ለምን ያን ሰው ወዳው ተናግሬው ወዳው ያን ነገር አርሜ አልፋለሁ። ያም ሰው ድጋሚ ያን ነገር አይደግምብኝም። እኔም ድጋሚ ያን ነገር አልናገረውም፣ አላስቀይመውም። ለሁለተኛው እሱም አውቋል ማለት ነው። ድጋሚ ካረገው ያ የእሱ ችግር አለ ማለት ነው አእምሮ ላይ ገብቷችኋል አይደል? ለዚህ አንዳንዴ የሆነ ድርቅ ያለ ዝምታ የሆነ ችግርንም የሚጨምር ለሰዎችም tension የሚሰጥና የእንትናችንም የእኛም የማንነት ደካማነት ነው የሚሆነው። የሆነ መከላከል የምንችለውን ነገር መከላከል አንችልም። ከዚሁ ጋር ተያይዞ ግን more መቅለብለብም አለ፣ እጅግ በጣም የሚያስጠላ እዛ ሰው ፊት ምንም እንድታወሩ እድል የማይሰጥ የአላህ በየወሬ ሁሉ ጥልቅ እያለ ቅልብ በሚል ነገር ማለት ነው። በቃ የሰው ልጅ ሀሳቡን እንኳን የማይጨርስ ትናንትና እዚህ ሄጄ ከዛስ ምን አደረግሽ፣ ከዛ እንደዚህ ሆነ፣ ከዛ እንደዛ የአላህ የሆነ ረጋ ያለ ነገር። በነገራችን ላይ የዛሬ ቪዲዮ የራሱ ፈጥኗል። ልክ እንደዚህ እንዳትሆኑ ማለት ነው። ሀቂቀተን ልቤ ተሰቅላለች ውጭ ልሄድና ለዛም ነው እና ግን ሳላጫውታችሁ አላድርም በሚል ነው። ሰምታችኋላ። እና የሆነ ቅልብልብ ፍጥን ያለ በቃ የሰዎችን ሀሳብ የማያስጨርስ ማዳመጥ የማይችል የሚናገሩትን ነገር እንኳን የሆነ ገና ሳይጨርሱ እንደዛ እኮ ስላደረግሽ ነው፣ እንዲህ እኮ ስላደረግሽ ነው፣ የሆነ ቶሎ ጥርጥርጥር የሰውየውንም ሀሳብ ማዳመጥ ከኛ የሚወጣውንም ነገር ማስተዋል የማንችልበት ሁኔታ ይፈጠራል ማለት ነው። ስለዚህ አንዳንዴ ማዳመጥም ጥሩ ነው። ዝምታም ሲበዛ ደግሞ በሽታ ነው። ከዚህ በፊት ብዙ ጊዜ ሰዎች የማይወዱብን ወይንም ደግሞ መጥፎ ባህሪ ማለት መጥፎ ነገር የሚያሳዩብን መጥፎ comment የሚመጣበት ምናምን ምክንያት አውርተናል። ያ እነዛ ምክንያቶች ተጨማሪ እንዳሉ ሆነው አንዳንዴ ግን ራሳችንን ጥያቄ ውስጥ ካስገባንና የሆነ ባህሪያችንን መመለስ ማየት ማስተዋል ካለብን በሚል ነው እንጂ ሁሉም የሚመጡ ስለ እናንተ ያላቸው negative አመለካከቶች በሙሉ ያ ናቸው ማለት አይደለም። እናንተ ያ ሰው ናችሁ ወይም መጥፎ ሰው ናችሁ ማለት አይደለም። ሁሌም የሆነ የጥላቻ ነገር የሚሰነዘርባችሁ comment የሚመጣባችሁ ምናምን ከቅናትም እናንተ የተሻላችሁ ሰዎች ስለሆናችሁ እናንተ ያላችሁበት ቦታ ላይ ስላልደረሱ እናንተ ያደረጋችሁትን ማድረግ ስላልቻሉ የተሻለ ሁኔታ ላይ ስላላችሁ ሊሆን ይሆናል። ይሄ ትልቁ ነገር ነው። ግን ወደ ኋላ አስተውለን ደግሞ የራሳችንን ባህሪ ስናየው ሁሌ available አሁን ብዙ ጊዜ ደግሞ ይሄ የፍቹ ጉዳይ እየተከሰተም ያለው ለምንድን ነው? ሴቷ ልጅ በጣም ተንቀጥቅጣ ትዳሯን ለመያዝ ያላትን ሁሉ መስዋዕት አድርጋ ስለምትኖር ነው። የኔ የምትለው ነገር በራሷ የመተማመን የመወሰን የማትፈልገውን አልፈልግም የምትፈልገውን እፈልጋለሁ ይሄ እንደዛ ሁን እንደዚህ ሁን የማለት አቅም ስለሌላት ብቻ ለሁሉም ነገር አለው ስለምትል ያ ነገር በቃ እንደ ተራ ነገር ይሆንና ለእሱ ዋጋ ሳይኖረው ቀርቶ ጥሎ ሲሄድ የማይቆጨውም አይሰማውም። ይሄ ነው ማለት ነው። እንዲሁ ይሄ እንደ ደካማ ጎን ነው እኛ ላይ መስጠት ባለብን ሰጥተን መቀበል ባለብን ተቀብለን መሆን ባለብን ሆነን መሆን በሌለብን ስንቆጠብ ነው ጥሩ። ይሄ የውሸቱም ሁኔታ ቢሆን ውሸትም ቀጣይነት የለውም። አንድ ሰው ውሸታም ሆኖ እስከ መቼ ሊቀጥል ይችላል? እንደውም አንዳንድ ሰዎች ምን ይላሉ? ውሸታም ሰው እጅግ በጣም ፈጣን የሆነ አእምሮ ሊኖረው ይገባል ይላሉ። ለምን? ያን የዋሸውን ነገር ለማስታወስ እንኳን እንዲረዳው ያን ያህል ነው። እና ውሸትም ቢሆን ይሄን ያህል ነው እላችኋለሁ ውድ እህቶቼ። እና ተማም ኢንሻአላህ ይሄን ይመስላል ውድ እህቶቹ። በቃ ይሄ ነው የዛሬው ቪዲዮ። እንደተመቻችሁ ተስፋ አደርጋለሁ። ሰላም አለይኩም ወራህመቱላሂ።